እሺ፣ እንዴት ናችሁ? አብርሃም ነኝ። ዛሬ ስምንተኛ ቀናችን ነው። ስምንተኛ ቀናችን ላይ ያው በጣም ብዙ ጊዜ ሆኖኛል፣ 2 ሳምንት 3 ሳምንት ሆኖኛል record ካደረኩ፣ እየጠፋሁባችሁ ነው። እኔም ያው record ባላረግም practice እያደረግኩ ነው። ብቻ record አለማድረጌ በአንዳንድ ምክንያቶች ነው። ከቤተሰብ ጋር ስለሆንኩ ጫጫታ ምናምን ሲሆን record ማድረግም ብዙም ደስ ስለማይለኝም ስለማይመቸኝም ነው። ስለዚህ ዛሬ ስምንተኛ ቀናችን ነው። Record ላደርግ ነው። አብረን እንከታተላለን። Demo ላይ practice እናደርጋለን። ያው profitable መሆን አለመሆናችንን አብረን እናያለን ማለት ነው። ዛሬም ቀጣይ ላይ loss ን ያደረግን loss ካደረግነው ነገር ግን ብዙ ነገር ተምረናል በእርግጠኝነት። ምክንያቱም stop loss ኣችንን ያስቀመጥንበት ቦታ አቀማመጥ ላይ ምናምን ነበር ችግራችን። በዛ ምክንያት በትንሽ ጥፋት ምክንያት ብዙ ነገር loss አድርገናል። ያ ነገር life ላይ ያስተምረናል፣ trading ላይ ደግሞ የበለጠ ብዙ ያስተምረናል ብዬ ተስፋ አድርጋለሁ። ስለዚህ ዛሬ ስምንተኛ ቀናችን ነው። ያው 8 ቀን ማለት ከጀመር ብዙ ጊዜ ሆነናል፣ ግን record ሳደርግ ስምንተኛ ቀናችን ነው። አብረን እናያለን። Demo ነው practice እናደርግ። ያው $500 እና ከዛ በላይ ከሆን ወደ real የመግባት probability ይኖረናል። ያው 500 እስከምንገባ ደግሞ 2 ወር 3 ወር ልንፈጅ እንችላለን። በነዛ ጊዜያቶች ውስጥ consistent የሆነ profitable፣ ያው አንዳንዴ loss ልናደርግ እንችላለን፣ ግን አብዛኛው percent profitable ከሆን real ላይ ደግሞ trade ማድረግ እንጀምራለን። ምክንያቱም profit የምናገኝ ከሆነ፣ ሁሌ demo ላይ profitable የምንሆን ከሆነ real ላይ ማንገባበት ምክንያት የለም። Demo የሚያስፈልገው practice ለማድረግ፣ ስትራቴጂው ፕላኑ ይሰራል አይሰራም የሚለውን check ለማድረግ ስለሆነ demo ላይ እንደዛ እንደዛ አይነት ነገሮችን እንሞክርና ከተሳካልን ወደ real ገንዘብ እንገባለን። ያው ካፒታል ከቤትም አምጥተን demo ላይ practice ማድረግ እንጀምራለን። ለአሁን $10 አስገብቼ practice እያደረግኩ ነው። ይህንን የማደርገው profitable ለመሆን ሳይሆን emotion ን understand ለማድረግ ነው። ምክንያቱም trading ላይ አብዛኛው percent emotion ስለሆነ በ demo ደግሞ practice ማድረግ emotion ኣችንን አይነካውም። ያው ስትራቴጂያችንን ምናምን እንሞክርበታለን እንጂ emotion ኣችንን touch አያደርገንም። Demo ስለሆነ፣ real የሆነ ገንዘብ ስላልሆነ። ስለዚህ $10ን emotion ን training ለማድረግ ነው ያስገባው፣ trade እያደረኩበት ያለው። እስካሁን profitable አልሆንኩበትም፣ በዛው ልክ loss ም አላደረኩም። Survival ነው የሚቀድም ሲባል ስለሰማው survive እያደረኩ ነው። 10ሯን ዶላር እንደያዝኳት ነኝ። አንዳንዴ profitable ሆናለሁ፣ አንዳንዴ loss አደርጋለሁ። መመላለስ ነው በቃ። $9 ምናምን ነው አሁን ያለ፣ 10 11 ዶላርም ደርሼ አውቃለሁ። ስለዚህ ለ survival እና emotion ን control ለማድረግ ነው 10ሩን ዶላር ያስገባሁት። ቀስ እያልን በ demo ብዙ profitable ከሆን የማስገባ ይሆናል real ኡንም። ስለዚህ አብራችሁኝ ሁኑ። ስምንተኛ ቀናችን ላይ profitable እንሆናለን አንሆንም፣ ስትራቴጂያችን ይሰራል አይሰራም የሚለውን አብረን የምናይ ይሆናል። አብራችሁኝ ሁኑ። Demo ላይ እንገናኝ። እንደምታዩት አሪፍ setup ላይ ነው ያለ። ምክንያቱም እዚህ ላይ ወደ ላይ እየወጣ ነበረ። እዚህ ላይ fair value gap አለ። ያን fair value gap fill አድርጎት ወይም ሞልቶት አሁን ወደ ላይ የመውጣት probability ው high ነው ማለት ነው። Fair value gap አለ። Liquidity ውን እዚህ ላይ እዚህ አካባቢ ደርሶ እየተመለሰ ነው። ስለዚህ አሁን እዚህኛው ድረስ፣ እዚችኛዋ resistance ድረስ የመውጣት probability ይኖረዋል ብለን ነው የምንነሳ። ስለዚህ buy እንለዋለን እዚህ ጋር ማለት ነው። Lot size ኣችንን 3 እናድርገው። ከዛም በኋላ እሺ stop loss ኣችን እዚች fair value gap ኧን fill ያደረገበት ዝቅ ብለን ነው የምናደርገው። ካለፈው ቪዲዮ እንማራለን። ምክንያቱም ያለፈው ቪዲዮ በጣም በትንሽ stop loss ምክንያት ነው ከ market ኡ ይወጣል። Target ኣችንን እዚችኛዋ resistance ዝቅ ብለን እዚህ አካባቢ እናደርገዋለን። ያው ብዙ ልዩነት የለውም ዛሬም ቢሆንም እዚህ ላይ buy እንለዋለን ማለት ነው። Position ላስቀምጥ።
ስለዚህ position ኑ እንደዚህ ይመስላል። እንደዚህ አድርገን መጠበቅ ነው target ኣችንን እስኪነካልን ድረስ። ያው ይሄንን buy የገባንበት ምክንያት ነግሬያችኋለሁ ቅድም። Uptrend ነበር፣ bullish ማለት ነው። ከዛም በኋላ እዚህ ላይ fair value gap ሰራ። እንደምታዩት ከዚህ ጀምሮ እስከዚህ fair value gap አለ። ከዛም በኋላ እዚች ላይ fair value gap አለ። እስከዚህ ድረስ fair value gap አለ። ይሄኛው fill አደረገው። ይሄ ደግሞ መጣና ሙሉ ለሙሉ fair value gap ን ሞላው ማለት ነው። ያን ከሞላው በኋላ ወደ ላይ የመውጣት probability ው high ነው ብዬ ተነሳው። በስትራቴጂያችን ምክንያት፣ በ ICT strategy ምክንያት ወደ ላይ የመውጣት probability ው high ነው ብዬ ተነሳው። ስለዚህ ወደ ላይ ይወጣል ብዬ buy ያልኩት። ወደ ላይ የሚወጣ የት ድረስ ነው ብዬ አሰብኩ? እዚችኛዋ ድረስ ማለት ነው። ከዚህ በላይም ሊወጣ ይችላል። Target ኣችን እዛ ድረስ ሆነ። ለዛ ነው buy ያልኩት። So እንጠብቃለን ተስፋ ሳንቆርጥ። ይሄ ያስቀመጥኩት position ልክ አልነበረም ማለት ነው። እዚች አካባቢ ድረስ ነው። እንዲች ከፍ ማለት ነበረባት ማለት ነው። እንደዚች እንዲች አካባቢ መሰለኝ። ለምን አለከውማ? ትንሽ ከፍ ትላለች position ኗ። ከዚህ እንዳይመለስ ብቻ ፍሩ። ከዚህ እንዳይመለስ ብቻ ፍሩ። ግን አይመለስም በተአምር።
አይመለስም ብያችሁ ነበር፣ አይመለስም። አለፈው። እንደውም position ኣችንን ተሳክቶልናል። ስንት ዶላር አተረፍን ማለት ነው? $18 ምናምን ነው profit ኣችን ዛሬ። በጣም ደስ ይላል። ያው እየወጣ ነው እንደምታዩት። አሁንም ግን በቃን፣ እኛ በቅቶናል፣ በዚህ ይበቃናል። ስትራቴጂያችን ሰርቷል ማለት ነው። ስለዚህ $110 ደርሰናል። ከስንት? ከ30 ከ92 ዶላር ተነስተን ማለት ነው። ስለዚህ $18 ነው ምናምን አትርፈናል እንደምታዩት እና $18.4 ነው profit ኣችን። ስለዚህ በጣም በጣም ምርጥ ጊዜ ነበረን ዛሬ። ስትራቴጂውም ይኸው በደንብ አድርጎ match ሲያደርግልን ነው enter ያልነው። ስለዚህ በደንብ አድርጎ ያሰብንበት target ድረስ ደርሷል። $18 አትርፈናል። $18 ማለት አሁን 160 ብር ምናምን ነው አንድ ዶላር። 160 ሲባዛ በ18 ብዙ ብር፣ ስንት ሺህ ምናምን ብር አትርፈናል። ብቻ ብዙ አትርፈናል። ወደ ኢትዮጵያ ሲወጣ 2000 3000 ብር የሚሆን አትርፈናል። ስለዚህ በዚሁ እንቀጥላለን። ስትራቴጂያችን አሁን backtest አድርጉ። Liquidity፣ order block፣ market structure፣ shift structure፣ fair value gap የሚባሉ ነገሮችን በደንብ አድርጋችሁ አጥኗቸው፣ ተማሯቸው። እነዛ ነገሮች በጣም ይሰራሉ። በጣም አብዛኛውን percent profitable ነው የሚያደርጉን ብዬ አስባለሁ። ስለዚህ በዛ እንንቀሳቀሳለን ለትንሽ ጊዜያት። Thank you so much ብያለሁ። አብራችሁኝ ስለቆያችሁ አመሰግናለሁ። በሌላ ቪዲዮ ደግሞ እንገናኛለን። ያው ቶሎ ቶሎ ቪዲዮ እየለቀኩ አይደለም፣ በአንዳንድ ምክንያቶች ነው። ከስራ ጋርም ከምን ጋር አንዳንድ ነገሮች ጋር ልመቸኝ ስላለ ነው። ስለዚህ ያው $110 ደርሰናል። Profit ኣችንን ላሳያችሁ። $18.4 ነው። Lose ም እናደርጋለን አንዳንዴ። Profit, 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 loss, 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 loss። 7 33 ዶላር profit አድርገናል። Profit ኣችን እየበዛ ነው፣ ግን በዛው ልክ loss ም አለ። ቢሆንም $110 ደርሰናል። አስቡት፣ $110 የደረስነው ከስንት ተነስተን ነው? ከ50 ዶላር ተነስተን ነው። $110፣ 60 ምናምን ዶላር profit አግኝተናል በ demo ማለት ነው። ስለዚህ real ላይ ይኸው 10 ዶላር አስገብቼ emotion ን practice ለማድረግ trade እያደረግኩ ነው። Profitable አልሆንኩም። በዛው ልክ ግን ብዙ loss ም አላደረኩም። ስለዚህ ያው profitable በደንብ consistently profitable መሆናችንን ካየው በኋላ ካፒታልም አሪፍ ካፒታል ካገኘው በ real አሳያችኋለሁ ማለት ነው። ለጊዜው ግን በ demo ነው ለትንሽ ጊዜያት የምንቀጥል፣ ቢያንስ $500 እና ከዛ በላይ እስከ